ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
ዛሬ ግን ይህ ሁሉ ተመልሶ እንዲመጣ የሚሻ ትግራዋይ የለም። እገሌ መጣብህ በሚል የማቀሳሰሪያ ተረት ሀገር ላይ የሚነሳ ወንድም ህዝብ ላይ የሚዘምት ሞኝ ህዝብ የለም። ይህ ከሀሳብ ሜዳ ቤተሰቦች የተላከ አስተያየት ነው። በእርግጥ ህወሓት ህዝብን መክዳት፣ ሀገር ላይ ማሴር ግብሩ ነው። በትግራይ ህዝብና ወጣት ደም የከበረው ህወሓት በምላሹ ለትግራይ ህዝብም ሆነ ወጣት አንዳችም ነገር ሳይፈይድ ለዓመታት በዚሁ ህዝብ ላይ መሽጎ ቆይቷል። ኢትዮጵያን ለማፍረስ ተንቀሳቅሷል። የትግራይን ህዝብ ጨርሷል። ህፃናትን ከእናቶቻቸው እቅፍ ነጥሎ፣ ከትምህርት ገበታቸው ፈንቅሎ፣ ወጣቶችን ከብርቁ የወጣትነት ዕድሜያቸው ላይ ቀንሶ ለጦርነት አሰልፏል። አካላቸውን አሳጥቷል። ለዘመናት የተሰጠውን እድል ሳይጠቀም እጁን በእጁ በልቷል።
በአሁኑ ሰዓት ትግራይ ጦርነት የመቋቋም የመሸከም አቅሙ የለንም። ያው ይህ መልእክት ደግሞ የኔ ብቻ ሳይሆን መላው የትግራይ ህዝብ መልእክትና ፍላጎት ነው።
ዛሬ ግን ይህ ሁሉ ተመልሶ እንዲመጣ የሚሻ ትግራዋይ የለም። እገሌ መጣብህ በሚል የማቀሳሰሪያ ተረት ሀገር ላይ የሚነሳ ወንድም ህዝብ ላይ የሚዘምት ሞኝ ህዝብ የለም። ህወሓት በታሪኩ እንዲህ አይነት በወጣትና በህዝብ ቅቡልነት የማጣት ውድቀት በዚህ ደረጃ ገጥሞት አያውቅም። የጦርነቱ ገፈት ቀማሽ የሆነው ወጣት አሁን ላይ የሚፈልገው ዘመኑን በአግባቡ መኖር ነው። በደቡባዊ ትግራይ በራያ ማይጨው፣ መሆኒና ጨርጨር ከተሞች የህወሓት ቡድን በኃይል የቀድሞውን አስተዳደር በማፍረስ አዲስ አመራር መሾሙን ተከትሎ የተቃውሞ ሰልፍ ተካሂዷል። በሰልፉ ላይ እኛ ባልመረጥናቸው ሌቦች አንመራም፣ የራያ ህዝብ ሰላምና ልማት ይፈልጋል፣ ጊዜያዊ አስተዳደሩ በራያ ህዝብ ላይ ክህደት ፈጽሟል፣ ህዝብ በጉልበት አይገዛም የሚሉ መፈክሮች ተሰምተዋል። ከተወሰኑ ቀናት በፊት ከህወሓት ጋር በጋራ ይሰራሉ ተብለው በብዙዎች ዘንድ የሚነገርላቸው የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደ በደቡባዊ ትግራይ የዞን አስተዳዳሪ የሆኑትን ሀፍቱ ኪሮስን በግዳጅ ከወንበራቸው እንዲነሱ ማድረጋቸው ይታወሳል። በህዝብ የተመረጡትና የአካባቢው ህዝብ የተቀበላቸው ሀፍቱ በአካባቢው ችግር እንዳይፈጠር በመስጋት ከስፍራው ዞር ብለው ቢቆዩም የጊዜያዊ አስተዳደሩን ውሳኔ እንደማይቀበሉት አሳውቀዋል። የአካባቢው ህዝብም የታደሰ ወረደን ትዕዛዝ ተከትሎ በሰላማዊ ሰልፍ ተቃውሞውን ሲያሰማ ቆይቷል። የዞን አስተዳዳሪው አቶ ሀፍቱም ከከፍተኛ ህዝባዊ አመጽ በኋላ ወደ አስተዳደር ከተማው ማይጨው በህዝብ ታጅበው ተመልሰዋል። ህወሓት ጊዜያዊ አስተዳደሩና ሻዕቢያ በአብሮነት እየሰሩ መሆኑን የገለጹት ሀፍቱ የኢሳያስን ቆሌ ለመጠበቅ ተብሎ ስለመወረራቸው ተናግረዋል። በዚህ የዞኑ አስተዳዳሪ ውሳኔና በህዝቡ እምቢተኝነት ደንፎ ውስጥ የገባው ህወሓት የሀፍቱ ኪሮስ ታናሽ ወንድም በታጣቂዎች እንዲገደል አደረገ። ወጣት ኢዮብ ኪሮስ በአርሚ 24 አባላቶች በጥይት ከተመታ በኋላ ከአላማጣ ወደ መቀሌ ሪፈር ተልኮ አይደር ሆስፒታል በሕክምና ላይ እያለ ህይወቱ አልፏል። የደቡባዊ ትግራይ ዞን አስተዳደርን በኃይል ለማፍረስ የሞከረው ህወሓት የተነሳበትን ህዝባዊ ተቃውሞ ለማክሸፍ ያደረገው ጥረት ከጅምሩ ሲጨናገፍ የንዴትና የበቀል ጦሩን በንጹሐን ላይ በማሳረፍ የተለመደውን የጦርነት ግብሩን ቀጥሏል። ምን ይህ ብቻ፣ የትግራይ ህዝብ ጀርባውን የሰጠው ቡድኑ በክልሉ መጠነ ሰፊ አፈሳ በማድረግ ለሚመኘው ጦርነት ለማደራጀት እየሰራ ይገኛል። ታዲያ በክልሉ የህወሓትን የግዳጅ አፈሳ በመቃወም ህዝባዊ የተቃውሞ ሰልፎች ከየአቅጣጫው ተበራክተው መሰማት ጀምረዋል። በትግራይ ክልል ከጊዜ ወደ ጊዜ እየሰፋ የመጣው የፖለቲካ አለመግባባት ስጋት በመፍጠሩና ለጦርነት አፈሳ መጀመሩን ተከትሎ ወጣቶች ክልሉን ለቀው እየወጡ መሆኑ ታውቋል። እኛ ጦርነት አንፈልግም ያሉት ወጣቶቹ ከየትኛውም በኩል ኢትዮጵያዊነታችንን ለመግፋት የሚደረግ ጫና ተቀባይነት የለውም ብለዋል። ነገር ግን በአሁኑ ወቅት በክልሉ ያለው አለመረጋጋት ስጋት ስላሳደረብን ደህንነቱ ወደ ተጠበቀ ቦታ ለቀን እየወጣን ነው ሲሉ ተናግረዋል። በክልሉ እስር፣ ግድያና ማስፈራራት ከጊዜ ወደ ጊዜ እየተበራከተ መጥቷል የሚሉት ወጣቶቹ ችግሩ የሚፈታ ሳይሆን የሚባባስ እየሆነ በመሄዱ ስጋት እየፈጠረብን ነው። በዚህም ምክንያት ህይወታችንን ለመታደግ ስደትን እየመረጥን ነው ሲሉ ገልጸዋል። እኛ በአሁኑ ወቅት ወደ ጦርነት የሚያስገባን ጉዳይ የለንም፣ ከሆነም በንግግር መፍታት ነው የምንፈልገው ያሉም ሲሆን ሆኖም ይህንን እንድናደርግ እድል የሚሰጠን ባለማግኘታችን በቂ ገንዘብ ያላቸው ጓደኞቻችን ተመቻችቶላቸው ከሀገር አስቀድመው ወጥተዋል ብለዋል። ያልቻሉትም በባህር መሰደድን አማራጭ እንዲያደርጉ ተገደዋል። ያልታደለ ወጣት፣ ከቀደመው ጦርነት የተረፈ፣ የአካልና የስነ ልቦና ሕክምናን በአግባቡ ያላገኘ ወጣት፣ ጥሎት የዘመተውን ትምህርቱን፣ ስራውን መልሶ ያላገኘ፣ የጎደለበትን ሰብአዊ አቅርቦት በአግባቡ ያላገኘ ወጣት፣ ሰርቶ ቤተሰቡን እንዲጦር፣ ክልሉን ሀገሩን እንዲያገለግል ያልተፈቀደለት ወጣት ዛሬም ሌላ የጦርነት ድግስ አዘጋጅተው በግዳጅ ሊማግዱት ነው።
ኣያበል ኣያበል ብስለለ ብስለለ ኣይንምራሒ ህርፋና ህርፋና ሰላም እዩ ሰላም እዩ።
በትግራይ ደቡባዊ ዞን ከሰሞኑ ተደጋጋሚ ተቃውሞ እየተሰማ ነው። የትግራይ ጊዜያዊ አስተዳደርና ህወሓት በጋራ በመሆን የአካባቢውን አመራር በኃይል በመቆጣጠር የአመራር ለውጥ ማድረጋቸውን ተከትሎ ሀሳቡን በተቃውሞ መግለጽ የጀመረው ህዝብ አሁን ላይ በግልጽ ህወሓት በቃኝ ሲል መጮህ ቀጥሏል። በሰልፉ ላይ ጦርነት አንፈልግም፣ እኛ ባልመረጥናቸው አመራሮች አንመራም፣ ከሻዕቢያ ጋር የሚደረግ ጥምረትን እናወግዛለን፣ ከሰሞኑ ወደ ከተማችን የገቡ ታጣቂዎች ይውጡልን ሲሉ ተደምጠዋል። ይህንን የተቃውሞ ሰልፍ ለማደናቀፍ የህወሓት ጦር በህንፃዎች ላይ ከባድ መሳሪያ በማጥመድ ለማስፈራራት የሞከረ ቢሆንም አልተሳካለትም። የዛሬው የህወሓት ማስፈራሪያ አለፍ ሲልም የሚያደርሰው ጥቃት ከሚመጣው ጦርነት የባሰ እንደማይሆን ያውቃሉና ጦርነት አንሻም ብለዋል። በተለይም የደቡባዊ ትግራይ ህዝብ በራያ ማይጨው፣ በመሆኒ፣ በጨርጨርና ሌሎችም ከተሞች ከፍተኛ የህዝብ ተቃውሞዎች ዛሬም ድረስ እየታዩ ነው። በትግራይ ክልል ደቡባዊ ምስራቅ ዞን የዋጅራት ህዝቦች በህወሓት ቡድን ላይ የተቃውሞ ሰልፍ በማድረግ ላይ እያሉ ከህወሓት አርሚ ታጣቂዎች ወደ ሰልፈኞች በመተኮስ የወረዳውን ምክትል አፈ ጉባኤ አቶ ደስታ ገብረዝጊ ገድለዋቸዋል። በርካታ ሰዎችም ቆስለው ሆስፒታል ገብተዋል። ዛሬም አፈሙዙን አዘጋጅቶ ቃታውን ስቦ ቁጭ ብሏል። በህወሓቶች አይለፍላችሁ አትሳቁ ተብለው የተፈረደባቸው የትግራይ እናቶች ዛሬም እንዳለፈው ጊዜ አደባባይ ወጥተው እያለቀሱ ምህላ እያደረጉ ነው። ሰላም ይውረድ፣ ጦርነት ይብቃን፣ ልጆቻችን እርስ በርስ የሚገዳደሉበት ክፉ ጊዜ ይለፍልን በማለት ፈጣሪያቸውን በመማጸን ላይ ናቸው። የ27 ዓመታት የአፈና ልምዱ አለቅ ያለው ህወሓት ከህዝብ ጋር የፈጠረውን ቅራኔ ተከትሎ ሐምሌ 20 ቀን 2017 ዓ.ም የተደረገውን ህዝባዊ የተቃውሞ ሰልፍ ለመዘገብ ወደ መሆኒ ያቀኑት ስድስት የቲቢኤስ ቴሌቪዥንና የቲፒኤም ሚዲያ አባላትን በአርሚ 44 ዋና አዛዥ ትዕዛዝ እንዲታሰሩ ተደርጓል። ጋዜጠኞቹ በስፍራው ተገኝቶ ለመዘገብ የሚጠበቅባቸውን የጋዜጠኝነት መስፈርት ያሟሉ ቢሆንም አፈናና እስር መገለጫ ባህሉ የሆነው ህወሓት በታጣቂዎቹ አማካኝነት እንዲታፈኑ አድርጓል። የሚዲያ ነጻነትን፣ የተከበረውን የጋዜጠኝነት ሙያን አፈር ከድሜ ያስበላ የወረደ ማንነት ያለው ከእውቀት ነጻ ቡድን ሴራው እንዳይጋለጥበት የሚያሰጉትን ሁሉ የማፈን ስራውን ዛሬም ቀጥሎበታል። ያለፈው ጦርነት እንዳይደገም ሲል የትዕግስቱን መጠን አስፍቶ ሁኔታዎችን እያጤነ ያለው መንግስት ዝምታው የጨነቃቸው የህወሓት ሰዎች የፌዴራል መንግስት ዛቻዎች ስለመበርከታቸው የሚገልጽ መግለጫን አውጥቷል። የእምዬን ወደ አብዬ እንዲሉ እስካሁን ህወሓት እየሄደበት ላለው ሂደት የፌዴራል መንግስት የቃል ምላሽ እንኳን አለመስጠቱን በማንሳት መንግስት ለምን ዝም አለ የሚል ጥያቄ በበዛበት ወቅት ህወሓቶች አብይ ዛተብን እያሉ ጦርነቱን መቆስቆስ ቀጥለዋል። የጦር ሱስ ውስጥ ያለው ቡድኑ ከቃል ጦርነት አልፎ አሁን ላይ በግላጭ አፈሙዙን እየተጠቀመበት ይገኛል። ጊዜያዊ አስተዳደሩም ስልጣኑን ለህወሓት ቡድን ልዩ ጥቅም እንዳዋለው በግልጽ እየታየ ነው። የትግራይ ህዝብ ደግሞ ማፊያዎቹ የህወሓት ሰዎች ከእንግዲህ አይገዙኝም ሲል አምጿል። ከዚህ ሁሉ ቀጥሎ እኔ ደግሞ ይህንን ማለት እችላለሁ። ህወሓት የህዝቡን ተቃውሞና ውግዘት በስልትና በኃይል ለመቀልበስ ብሎም ሰላምን ለመቀማት ቢፍጨረጨርም የህወሓት የሴራ ፖለቲካው ግን ሙሉ በሙሉ አብቅቷል።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።